እንደምን አምሽታችኋል ተመልካቾቻችን። አሁን ደግሞ ወደ ምሽቱ የቢዝነስ ዘገባዎች እናልፋለን። ህብር ሙልጌታ አብሬያችሁ ቆያለሁ። በቀጣይ 10 ዓመታት ውስጥ ከ148 ሺህ በላይ የኤሌክትሪክ ተሽከርካሪዎችን ጥቅም ላይ ለመዋል ማቀዱን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። በኢትዮጵያ የኤሌክትሪክ ተሽከርካሪዎችን የማስተዋወቅና የማስጀመር መርሃ ግብር በአዲስ አበባ ተካሂዷል። አስማረ ብርሃኑ ተጨማሪ አለው።
በኢትዮጵያ የኤሌክትሪክ ተሽከርካሪዎችን የማስተዋወቅና ስራ የማስጀመር መርሃ ግብር የትራንስፖርትና ሎጂስቲክስ ሚኒስቴር አካሂዷል። ሚኒስትሯ ዳግማዊት ሞገስ ከዓመት ወደ ዓመት እየተባባሰ የመጣውን የአየር ብክለትን ለመከላከል የኤሌክትሪክ ተሽከርካሪዎችን መጠቀም ዋናው አማራጭ ነው ብለዋል። የታዳሽ ኃይል አማራጮችን ሁሉ በትራንስፖርት ዘርፉ ላይ በመጠቀም የአየር ብክለትን የመከላከልና ለነዳጅ በየዓመቱ የሚወጣውን ከፍተኛ የውጭ ምንዛሬ የማዳን ተግባራት በትኩረት የሚሰሩ መሆኑንም ተናግረዋል።
ሁላችንም እንደምናውቀው በየዓመቱ በአማካይ እስከ 4 ቢሊዮን ዶላር ለነዳጅ ፍጆታ እናውላለን። ይህንን ለማዳን ብቸኛ የመውጫ መንገዳችን የኤሌክትሪክ ተሽከርካሪዎችን በማስፋፋት እና ጥቅም ላይ መዋል ነው ብለን እናምናለን። ይህንንም ለማሳካት ሚኒስቴር መስሪያ ቤታችን ለኤሌክትሪክ ተሽከርካሪዎች ልዩ ትኩረት በመስጠት ሰፋፊ ስራዎችን በማከናወን ላይ ይገኛል።
የኤሌክትሪክ ተሽከርካሪዎቹ ከኃይል አጠቃቀም አንጻርም በነዳጅ ከሚሰሩት ተሽከርካሪዎች ዝቅተኛ ወጪ የሚጠይቁ እንደሆነም ተነግሯል። በ10 ዓመቱ መሪ የልማት እቅድም 148 ሺህ የኤሌክትሪክ አውቶሞቢሎችን ለማስገባት መታቀዱንም የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል።
በ10 ዓመት መሪ የልማት እቅዳችን ደግሞ 4800 የኤሌክትሪክ አውቶቡሶችን፣ 148 ሺህ የኤሌክትሪክ አውቶሞቢሎችን ጥቅም ላይ በመዋል የዘርፋችንን የኃይል ምንጭ ከበካይ የኃይል ምንጭ ከሚጠቀሙ ወደ ታዳሽ የኤሌክትሪክ ኃይል ተጠቃሚነት የማሸጋገር ከፍተኛ ዓላማን ሰንቀናል። የተቆጠረ ግብ አስቀምጠናል።
የኤሌክትሪክ ተሽከርካሪዎቹን በማስተዋወቅ ሂደቱ ላይ የግል ባለሀብቱ በስፋት እንዲሳተፍም ጥሪ ቀርቧል። የተሽከርካሪ አስመጪ ኩባንያዎችም የኤሌክትሪክ ተሽከርካሪዎች በሀገሪቱ በስፋት ወደ ስራ መግባት እንዲችሉ ሊሟሉ የሚገቡ ጉዳዮችን ጠቁመዋል።
ባትሪ ትልቁ cost ነው። አንድ መኪና ውስጥ 8 ዓመት 10 ዓመትም እድሜ ቢኖረው ይሄ ባትሪ in case fail ቢያደርግ ከቀረጥ ነጻ የሚገባበትን፣ ሌላው በዚህ በመድህን ላይ ዋስትና ላይ የኤሌክትሪክ መኪናን ዋስትና ለመስጠት የኢንሹራንስ company ዎች ፍራቻ ያለው ዋስትና መሰጠት ያለበት እንደውም ሽሚያ መደረግ ያለበት ለዚህ ለታዳሽ ኃይል ነው።
በመርሃ ግብሩ ላይ የተገኙት የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በቂ የኤሌክትሪክ ኃይል አቅርቦት እንዲኖር ሚኒስቴር መስሪያ ቤቱ የተሰጠውን ኃላፊነት ለመወጣት በትኩረት ይሰራል ብለዋል።
እስካሁን ያለን ማመንጨት አቅም 4800 ሜጋዋት ሲሆን በግንባታ ላይ ያሉ ታላቁ ህዳሴ ግድብ እና የኮይሻ ግድብ ሲጠናቀቁ እንዲሁም ሌሎችም ሲጨመሩ በ2020 አሁን ካለን የኃይል ተደራሽ እጥፍ ለማድረግ እየሰራን እንገኛለን። ስለ ኃይል ተደራሽነታችንና ማመንጨት አቅማችን መናገር የፈለግኩት በሀገራችን ወደፊት በስፋት በኤሌክትሪክ የሚሰሩ ተሽከርካሪዎችን መጠቀም የሚቻልበትና ምቹ ተስማሚ ሁኔታ የሚኖር መሆኑን ለማስገንዘብ ሲሆን፣ በዓለም አቀፍ ገበያ ዋጋው እየናረ የመጣውን የነዳጅ ዘይት የውጭ ምንዛሬ እየገዙ መጠቀም ለሀገራችን ምጣኔ ሀብታዊ እድገት ስለማይበጅ ምርጫዎቻችንን እንድናስተካክልም በማሰብ ነው።
እነዚህ የኤሌክትሪክ ተሽከርካሪዎች በስፋት ወደ ስራ እንዲገቡና በኢትዮጵያ የአየር ብክለት መጠን እንዲቀንስ ባለድርሻ አካላት ሁሉ በጋራ እንዲሰሩ የአካባቢ ጥበቃ ባለስልጣን ጠይቋል።
በ2014 በጀት ዓመት ከአምራች ኢንዱስትሪዎች ወጪ ንግድ ከ500 ሚሊዮን ዶላር በላይ ገቢ መገኘቱን የኢንዱስትሪ ሚኒስቴር አስታወቀ። በአምራች ዘርፎች የሚስተዋሉ ችግሮችን ለመቅረፍ የፖሊሲ ማሻሻያ ማድረግን ጨምሮ በርካታ ተግባራት እየተከናወኑ እንደሚገኙ ተገልጿል። የኢንዱስትሪ ሚኒስቴር ከአምራች ኢንዱስትሪ ዘርፎች ማህበራት ምክር ቤት፣ ከባለ ሀብቶችና ሌሎች ባለድርሻ አካላት ጋር ውይይት አካሂዷል። ወይንሸት ደጀኔ።
በኢንዱስትሪ ሚኒስቴር በ2014 በጀት ዓመት የአምራች ዘርፉን ለማሳደግ ከተከናወኑ ተግባራት ውስጥ የኢትዮጵያ ታምርት ሀገራዊ ንቅናቄ አንዱ ነው። በንቅናቄ ውስጥ እየተሰሩ ያሉ ስራዎች ውጤት ማስመዝገባቸውንም የኢንዱስትሪ ሚኒስትር አቶ መላኩ አለበል በአምራች ዘርፍ ከተሰማሩ ባለሀብቶች ጋር በተደረገው ውይይት የገለጹት። በ2014 በጀት ዓመት ከአምራች ኢንዱስትሪዎች ወጪ ንግድ ከ500 ሚሊዮን ዶላር በላይ ገቢ መገኘቱን ጠቁመው ዘርፉ ያለውን እምቅ አቅም አሟጦ ለመጠቀም በትኩረት እየተሰራ መሆኑን በውይይት መድረኩ አንስተዋል።
የ2014ን ብንወስድ ወደ 500 ሚሊዮን ዶላር የሚጠጋ ገቢ ከማኑፋክቸሪንግ ኢንዱስትሪ ኤክስፖርት አግኝተናል። ይሄ ከባለፈው ዓመት ከ100 ሚሊዮን ዶላር በላይ ብልጫ አለው። ከፋይናንስ አቅርቦት ጋር በተያያዘ በልማት ባንክ ብቻ ከ20 ቢሊዮን ብር በላይ አዲስ ለዘርፉ ወደ ዘርፉ ለሚቀላቀሉ ወጣቶች አዲስ ካፒታል ከ World Bank እና ከሌሎች ግብረሰናይ ድርጅቶች ያገኘ ነው እና በባንኩ በራሱ በተያዘ በጀት ማቅረብ ተችሏል። ይሄ በዘርፉ የነበረውን የፋይናንስ አቅርቦት በማቃለል ረገድ አይነተኛ ሚና ተጫውቷል።
ለኢንዱስትሪው ዘርፍ የግብአት አቅርቦትና የውጭ ምንዛሪ እጥረት፣ የአሰራር ችግርና የክህሎት ማነስ ማነቆ መሆናቸውንም በውይይቱ የተሳተፉ አምራቾች ተናግረዋል።
አንዱ የጥሬ ዕቃ ግብዓት አቅርቦት ነው። እንግዲህ ዘርፉ በአብዛኛው በተለይ የአልባሳት ኢንዱስትሪ ዘርፉን፣ ንዑስ ኢንዱስትሪ ዘርፉን ስናይ በአብዛኛው ከውጭ በሚገቡ ግብዓቶች ላይ ጥገኛ የሆነ ዘርፍ ነው። እንግዲህ ከውጭ በሚገቡ ጥሬ ዕቃ ግብዓት ላይ ጥገኛ የሆነ ዘርፍ የውጭ ምንዛሪ አቅርቦት ያስፈልገዋል ከውጭ ለማስመጣት። ስለዚህ የውጭ ምንዛሪ አቅርቦት እጥረቱ ሀገር አቀፍ ችግር ነው።
ሌጦ ከመሰብሰብ፣ ከአይነቱ፣ ከጥራቱ ከመሳሰሉት ጋር ጀምሮ እስከ ዓለም አቀፍ የገበያ ትስስር ጋር በየደረጃው ያለበት ችግር እናንተ ሰፊ ነው እና ይሄ በተደጋጋሚ ጊዜ በብዙ መድረኮች ላይ የተነሳ ነው እና የጥሬ ቆዳ ላይ እንዳነሳሁት ከዛ በርቢው ላይ ያለ፣ በእርድ ላይ ያው ዘመናዊ የእርድ ቦታዎች የሉንም። ህዝቡ ነው አብዛኛውን የሚያርደው። ከዛ በኋላ ደግሞ የሚይዘው አጠባበቅ፣ አያያዝ፣ አጓጓዝ፣ ክምችት እነዚህ በሙሉ ጥሬ እቃው ላይ ያሉ ትልቅ ተግዳሮት።
የታሸገ ውሃን ብንወስድ ኤክሳይዝ ታክስ አያስፈልግም። Basic need ነው፣ ለሰው መሰረታዊ ነው። አሁን ግን እሱ already ከመሸጫ ዋጋ 10% ተጥሎበታል። ይህም መሆን የለበትም ባዮች ነው።
በዘርፉ የተሰማሩ ባለሀብቶች የሚያነሷቸውን ችግሮች ለመቅረፍም የፖሊሲ ማሻሻያ ማድረግን ጨምሮ በርካታ ተግባራት እየተከናወኑ እንደሚገኙም የኢንዱስትሪ ሚኒስትር ዴኤታ አቶ ሺሰማ ገብረስላሴ ገልጸዋል።
ስትራቴጂ ነው የነበረው። እዛ ስትራቴጂ ውስጥ የተቀመጡ ነገሮች አሉ፣ ትኩረት የሚሰጥ የድጋፍ ፓኬጆች የመሳሰሉት አሉ። ስለዚህ መሰረታዊ ችግር እነዛን ፓኬጆች በውጤታማነት ከመፈጸም ጋር የተያያዘ መሰረታዊ ችግር አለ። አንዱ እሱ ነው። ሁለተኛው የተነጠለ አምራች ኢንዱስትሪውን ባህሪ መሰረት ያደረገ ደግሞ ፖሊሲ አልነበረም። ከዛ ተነስተን ደግሞ ይሄን ሊቀርፍ የሚችል አገሪቷ ባላት አቅም አምራች ኢንዱስትሪው የኢኮኖሚ መዋቅራዊ ሽግግር ለማምጣት በሚደረገው ጥረት ውስጥ የበኩሉን ድርሻ በሚገባ እንዲወጣ በምን አይነት ፖሊሲ ነው መደገፍ ያለበት የሚል ተቀምጧል ማለት ነው። ስለዚህ ፖሊሲው አንዱ initiative ውስጥ ከኢትዮጵያ ታምርት ንቅናቄ initiative ኦች አንዱ ነው። Almost አጠናቀን ለመንግስት ሊቀርብ በሚችልበት ደረጃ ላይ ደርሷል ማለት ነው።
የአምራች ኢንዱስትሪዎች የማምረት አቅምን ለማሳደግና የዘርፉን ችግሮች ለመፍታት የዘርፍ ማህበራት የማይተካ ሚና እንዳላቸውም የኢንዱስትሪ ሚኒስቴር ገልጿል።
በአሁኑ ወቅት በርካቶች በውበትና የመናፈሻ ስራ ተሰማርተው ተጠቃሚ መሆናቸውን በዘርፉ የተሰማሩ ባለሙያዎች ገለጹ። ዘርፉ የስራ ዕድል ከመፍጠር አንጻርም ከፍተኛ ሚና እየተጫወተ መሆኑ ተገልጿል። ዘገባው የሪፖርተራችን ሀገርነሽ አየለኝ ነው። ሂሩት አልታሰብ እንደሚከተለው ታቀርበዋለች።
ኢትዮጵያ የአረንጓዴ አሻራ መርሃ ግብርን በመተግበር ላይ የምትገኝ ሲሆን መርሃ ግብሩን ከማሳካት አንጻር ዜጎች ሚናቸውን የሚወጡበት መንገድ ደግሞ ዘርፈ ብዙ እየሆነ መጥቷል። ወጣት ሀብታሙ አዳንና ወጣት ለዓለም ነጋ በውበትና መናፈሻ ዘርፍ ከተሰማሩ ከ10 ዓመት በላይ ያስቆጠሩ ሲሆን አሁን ላይ በሙያቸው የአረንጓዴ አሻራ መርሃ ግብሩ ላይ የበኩላቸውን እየተወጡ እንደሆነ ይናገራሉ።
አረንጓዴው አሻራ እኔ በእውነት ከልቤ የምመኘው ውስጤ የነበረ ፍላጎት ነው የመጣውና እግዚአብሔር ይመስገን በጣም ትልቅ ነገር ነው። በጣም ሀገራችን አሁን በዚሁ ከቀጠለ፣ ተከላው በዚሁ ከተቀጠለ፣ ማህበረሰቡም በዚሁ ህብረተሰቡም በዚሁ ግንዛቤ በደንብ ካደገ በቅርብ ዓመት ሀገራችን አረንጓዴ ትሆናለች።
ማባዛት፣ የተባዙትን ነገር እንደገና መትከል፣ ኮምፖስት ለተክሎች የሚያስፈልገውን ኮምፖስት አደርጋለሁ፣ ራሴ አዘጋጃለሁ። እንደገና ደግሞ የሚያስፈልጉ ተክሎችን ደግሞ እሰራለሁ።
ባለሙያዎቹ የተለያዩ ግለሰቦችንና ተቋማትን የመናፈሻ ስራ የሰሩ ሲሆን ከነዚህ መካከል የአባ ሀዋ ትሬዲንግና የአቶ ጉልላት መብራቱን የግል መኖሪያ ግቢ ይገኙበታል። ተጠቃሚዎቹ በበኩላቸው የውበትና መናፈሻ ስራን በባለሙያ ማስከወን ጠቀሜታው ዘርፈ ብዙ መሆኑን ገልጸዋል።
ከጅምር ጀምሮ እስካሁን ድረስ እነሱ ናቸው፣ ባለሙያዎቹ ናቸው መጥተው የሚከታተሉትና እያንዳንዱ አትክልት ጥቅም አላቸው። ማንም ሰው እንደዚህ አይነት ነገር ቢጠቀም ተጠቃሚ ነው፣ ለአካባቢም ለሀገሪቱ።
የባለሙያ እገዛ ሲመጣበት ተጨማሪ ነገር ካሰብነው ውጪ ካለምነው ውጪ የሆነ ነገር ሊያሳየን ይችላል ባለሙያ ሲሆንና ባለሙያ መጠቀም ውጤቱን የበለጠ የሚያምር እንዲሆን ያደርገዋል። ስለዚህ ምክንያትም የለንም። አንደኛው ያው መቼም ባለሙያዎች የኖሩትም ሊሰሩበት ነው በሙያቸው። እድሉን ካልተሰጣቸው ደግሞ የትም አይደርሱም እነሱም ቢሆኑ። ስለዚህ ሁሉም በየፊናው ይስራ።
መሬትን አረንጓዴ ማልበስ የተፈጥሮ ግዴታ ነው የሚሉት ግለሰቦቹ መርሃ ግብሩን ስንተገብር የችግኝ ምርጫችን ሁለገብና በባለሙያ እየተደገፈ ሊሆን ይገባል ይላሉ።
አፈር ተፈጥሯዊ ጥያቄ አለው፣ ሊተከልበት ይፈልጋል። ግንብ ከተገነባበት ሌላ ጉዳይ ነው። ለሌላ ስራ የሚፈለግ ከሆነ ሌላ ነገር ነው። ከዛ ውጪ ከሆነ ግን የሚፈልገውን ነገር መስጠት፣ ለሁላችንም አይን የሚያምር ነገር ማምጣት ተፈጥሯዊ ጉዳይ ይመስለኛል።
እዚህ ግቢ ውስጥ አሁን አቮካዶ አለ፣ ፓፓያ አለ፣ ሬት አለ። ሬት አሁን ብዙ ጥቅም ነው ያለው እና ይህንን ነው አስመልክተን ይሄም ስላሰብንበት ነው በባለሙያ ልናስፈጽም ያደርግ ነው ማለት ነው።
የአረንጓዴ አሻራው መርሃ ግብር ዘርፈ ብዙ ጠቀሜታ እንዳለውና አሁን ላይ ከውበትና መናፈሻ ስራ ጋር ማናበብ በመቻላቸው የድካማቸውን ያህል እያተረፋቸውና ለወገኖቻቸውም የስራ ዕድል ፈጣሪ ለመሆን እንዳስቻላቸው ወጣቶቹ ገልጸዋል።
ስራው አድካሚም ነው አዋጭም ነው። ስራ እድልም በደንብ ነው የሚፈጥረው። ምክንያቱም ብዙ ሰዎች ይሰራሉ እኛ ጋር በተለያየ በጊዜያዊ ይሰራሉ፣ በቋሚነትም ይሰራሉ። ስለዚህ እርሱ ትልቅ ነገር ለኛ።
10 ሰራተኛ ብንይዝ፣ እኔ ብይዝ፣ ለዓለም ጋር አብረው የሚሰሩ 10 ቢይዙ እንደ ምሳሌ በ10 ውስጥ ሁለት family ቢኖር እነሱ ስንት ይሆናሉ? 30 ሰው እናሳትፋለን እንደማለት ነው። የሰራሽውን ስራ በውጤት የምታየው ነው። ለምሳሌ እኛ ከ2 ወር በፊት ይህንን ግቢ ሰራን አስዋብ። አሁን ዛሬ ቆንጆ ማንኛውም ሰው መጥቶ ተደስቶ አይቶ በመናፈሻው ላይ ደስተኛ ሆኖ ጊዜውን ማሳለፍ ይችላል።
በህብረተሰቡ ዘንድ የውበትና መናፈሻ ስራ በክረምት ወቅት የሚሰራ እንደሆነ ቢታመንም ባለሙያዎቹ ግን በበጋ ወቅት የበለጠ ውጤታማ እንደሚሆን ተናግረዋል።
ተመልካቾቻችን፣ ለምሽቱ የያዝናቸው የቢዝነስ ዘገባዎች ይህን ይመስላሉ።